ናችሁ ውድ ቤተሰቦቼ? እንኳን ደህና መጣችሁ ወደ ዘመናዊት። ዛሬም በአዲስ ቪዲዮ ተገናኘን። እንግዲህ ዛሬ የማሳያችሁ ቪዲዮ ለብዙዎቻችሁ ይጠቅማል ብዬ አስባለሁ። ይሄ ቪዲዮ ፊታችሁ እየደረቀ ላስቸገራችሁ፣ በጣም damage ለሆነ ፊት፣ damage ስንል በተለያዩ ምክንያቶች ፊታችን damage ይሆናል፣ ድርቀት ይከሰትበታል፣ ወይም ደግሞ ጥቋቁር ነገሮች ይወጡብናል እና ያንን በተፈጥሯዊ ነገሮች እንዴት እንደምናክመው ከዚህ በፊትም አይተናል። ዛሬ ደግሞ ላሳያችሁ የፈለግኩት በጣም ብዙዎቻችሁ በቤታችሁ ልታገኙት የምትችሉትን የቅባት አይነት ነው። ይሄም እንግዲህ cocoa butter hand and body cream የሚባለው ነው። አየር መንገድ እየሰራው እያለ ከጋና ገዝቼ ነበር የምጠቀመው የነበረው። አሁን ደግሞ ኢትዮጵያ በብዛት ይገኛል። በየሱቅ በተለይ የ beauty store ኦች ታገኙታላችሁ። ውጭ ሀገር ደግሞ ለምትኖሩ እህቶቼ በየ African store ታገኙታላችሁ። ይሄ ቅባት ለአጠቃቀሙን ካላወቃችሁበት ጉዳት ያለው፣ አጠቃቀሙን ደግሞ ካወቃችሁበት በጣም ለብዙ ነገር ይጠቅማል። በፀሐይ ምክንያት በጣም ከተጎዳባችሁ እንዲሁም ደግሞ የተለያዩ ነጠብጣብ የሚያስቸግራችሁ ከሆነ ያንን ለማስወገድ ይጠቅማል። ዛሬ ደግሞ እንደ ቅባትነት ብቻ ሳይሆን እንዴት እንደ treatment አድርገን መጠቀም፣ ደግሞ እንደ treatment ስላችሁ ቤታችን ባሉ ነገሮች ለምሳሌ butter ኡ ያስፈልጋል፣ steam ያስፈልገናል። ሌላው ደግሞ እንትን ካላችሁ፣ ሬት ካላችሁ ሬትም መጨመር ትችላላችሁ። ይህም ለቆዳ በጣም ወሳኝ ስለሆነ ነው። እንዲሁም ቅባት ካላችሁ ቅባት መጨመር ትችላላችሁ፣ ፈሳሽ ቅባት። እኔ ግን እነዚህን አንድ ላይ በማደባለቅ እንዴት እንደምሰራው፣ እንዴት ፊቴን ፍክት እንደማደርገው አሳያችኋለሁ። እና እንዳልኳችሁ ይህን ውህድ crew ሆኜ የምጠቀመው ነበረ እና እንደውንም ከጀመርኩ በኋላ በጣም ብዙ ልጆች ለውጥ አይተው እንዴ ቃል ምን እየተጠቀምሽ ነው ምናምን ብለው ብዙ ልጆች ጠይቀውኝ ነበር። እና አሁን ትዝ ሲለኝ እንዴ ለምን ታዲያ እናንተም ለምን አላሳያችሁም? ማለት በጣም simple trick ነው የምጠቀመው፣ ግን ለብዙዎቻችሁ ይጠቅማል ብዬ አስባለሁ። እና እስቲ ዛሬ እንዴት እንደምንጠቀመው እኒህ እና ብዙ ጊዜ እንግዲህ crew እያለሁኝ መጀመሪያ ከማረገው ነገር አንዱ ሰውነቴን steam ማድረግ ነበረ። እና አሁን እዚህ ጋር ያው steam እያደረግ completely ባላሳያችሁም የፊቴን ብቻ steam አድርጌ መጀመሪያ ጀምራለሁኝ። በሙቅ ውሃ መጀመሪያ ፊታችንን በደንብ መታጠብ አለብን። ታጥቤ እመጣለሁ ማለት ነው። ስለዚህ መጀመሪያ የማደርገው ፊቴን በደንብ አድርጌ በሳሙና ነበር ያኔ በዛ ሰዓት ደግሞ በ cleanser በደንብ አድርጌ እንደዚህ አጸደዋለሁ፣ አጽድቸዋለሁኝ። ከዛ ምንድን ነው የማደርገው? በሙቅ ውሃ ብቻ በደንብ አድርጌ ፊቴን እንትን እለዋለሁ፣ steam እንደ steam ነገር አደርገዋለሁ። በ steam መጀመሪያ ፊቴን እንትን እለዋለሁ ማለት ነው። ቀዳዳዎቹ ክፍትፍት እንዲሉ ይረዳኛል። ጸጉሬ እንዳያበላሸው steam ኡ እንደዚህ ላድርገው። By the way steam ቆሻሻ ለማውጣትም ይረዳናል ከፊታችን ውስጥ። Steam ስናረግ አለመቸኮል፣ ቶሎ like ትንሽ ካረግን በኋላ ስልችት ብለን ቶሎ ለመተው አለማድረግ፣ ትንሽ ይፈልጋል ጊዜ። በተለይ ፊታችሁ ላይ የሆነ እርጥበት ነገር ይሰማችኋል ፊታችሁ ላይ ስታደርጉት እና እስከዛ ድረስ በደንብ steam እያረጋችሁ መጠበቅ አትርሱ። ቶሎ ስልችት ብለን ወዲያው በቃ አርጌያለሁ ብለን መተው ሳይሆን ጊዜ መስጠት፣ ጊዜ ሰጥተን በደንብ ፊታችን የሆነ እርጥበት ነገር ሲይዝ ያስታውቀናል እና እስከዛ ድረስ መጠበቅ አለብን ማለት ነው። እና ፊታችሁ ላይ ማዲያት ካለባችሁ steam መጠቀም፣ እንግዲህ ብዙ ጥናቶች የሚናገሩት ሙቀት ስላለው steam ኡ ብቻ ሳይሆን ይሄ ሙቀት ያለው እንትን ቆዳችሁን ሊለበልበው ስለሚችል በተቻለ መጠን steam አለማድረግ፣ normal ቆዳ እያቀረባችሁ ፊታችሁን እንትን አለማለት፣ አለማቃጠል ይችላል እና እዛ ጋር ያለው ቦታ sensitive ሊሆን ስለሚችል እንደዛ አለማድረግ፣ ራቅ አድርጋችሁ ፊታችሁን እንትን ማለት፣ እንደዚህ at least በጣም ርቆ እንትን ማለት፣ ያን ያህል እንደ ሌላ ሰው effect ኡን ባታገኙበትም ግን ቆዳችሁን መጀመሪያ መንከባከቡ መጠበቁ ይሻላል ብዬ አስባለሁ እና እንደዛ አድርጉ። እሺ፣ ፊቴን ይሄን ያህል steam ካደረግኩኝ አሁን ቀጥሎ ላሳያችሁ የተገዛ ነበር የምጠቀመው። ሬት የተገዙ አሉ የሚሸጡ pack ተደርገው ማለት ነው። እሱን ነበር የምጠቀመው። አሁን ግን ቤቴ ውስጥ ይሄ ስላለኝ ይሄን ጠቀመዋለሁ። በስመ አብ ወወልድ ወመንፈስ ቅዱስ፣ በጣም ነው ደስ የሚለው። ግን ከሙቀቱ ጋር ይሄ ሲጋጭ ትንሽ እንትን ይላል። ፍሪጅ ስላረኩትም ለዛ ነው። እና አንደኛው trick በጣም በጣም የሚጠቅመኝ የነበረው ነገር ፊቴን ወይም ፊቴን የማታልለው ማለት ነው። መጀመሪያ ሙቅ ውሃ አድርጌበት ቆዳዬ ከተከፋፈተ በኋላ ምን አደርጋለሁ መሰላችሁ? ቀዝቃዛ ውሃ አደርግበታለሁ ፊቴ ላይ ወዲያው ማለት ነው። እና ቀዝቃዛ ውሃ ካረኩ በኋላ ደግሞ ትንሽ ቆይቼ ደግሞ ለብ ያለ ውሃ አደርግበታለሁ። ያ ቆዳችንን በፍጥነት ወደምንፈልገው ቦታ እንድናደርገው ይረዳናል። እኔ ከጠቀመኝ ነገር ነው የምነግራችሁ። አሁን እዚህ ጋር ተጽፎ ወይም በደንብ በጥናት ተደርጎ ሳይሆን በጣም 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 የጠቀመኝን ነገር ነው። በብዛት compliment የማገኝበትን ቃል ፊትሽ ምን አድርገሽ ነው እንደዚህ የሆነው፣ ለምንድን ነው የተለወጠው ብሎ የሚጠይቁኝ የነበረው ይሄንን ሳደርግ ነው ማለት ነው። እና መጀመሪያ እንዳልኳችሁ በ cleanser አድርጌ ፊቴን ታጠበዋለሁ። ከዛ በኋላ ሻወር ስወስድ እንዳለ ሙሉን እንትኑን ዝግትግት አድርጌ steam እንዳገኝ አደርገዋለሁ ማለት ነው። ከዛ ቀጥሎ በሬት የጄሉ አለ አይደለም፣ ጄሉ በሱ ብቻ ዝም ብዬ ፊቴን እንትን እለዋለሁ፣ አጥበዋለሁ። እንደዚህ እያደረግኩኝ የተከፈተ ቆዳ ስለሆነ፣ ቀዳዳው ምኑ የተከፈተ ስለሆነ ሬቱ እንደ ልቡ እንዲገባና ቆሻሻን በዛው እንዲያወጣልን እናደርገዋለን። ከዛ እንደዚህ አድርጌ ካሸሁት በኋላ አሁን እታጠበዋለሁ ማለት ነው። መልሼ ይሄንን flight እየተዘጋጀው ነው ይሄንን የማደርገው by the way። ስለዚህ በጣም በአጭር ደቂቃ ውስጥ ነው ይሄንን የማደርገው የነበረውና አሁን ቶሎ ብዬ ታጥቤ ልምጣ። ላይ ላይ ሳይደርቅ ቶሎ ብዬ ለብ ያለ ውሃ ነው የምጠቀመው አሁን ይሄንን ስታጠበው ማለት ነው። እሺ፣ ታጥቤ መጥቻለሁኝ። አሁን ይሄንን ራሱ ሳደርገው ፊቴ የሆነ የመለወጥ፣ የመለስለስ፣ የመጽዳት ነገር አይበታለሁ። ከዛ ልክ ይሄንን እንደዚህ ካደረግኩ በኋላ እዛው sink ኡ ጋር ቆሜ ማለት ነው፣ ፊት መታጠቢያ ጋር ቆሜ ወዲያው እንደዚሁ እንዳለ ትንሽ ፊቴን ደረቅ ደረቅ አደርገዋለሁ። ያን ያህል አይደለም፣ ብዙ አይደለም። እሺ፣ ዝም ብላችሁ ነካ ነካ ነው። ከዛ ለብ ያለ ውሃ ነው የተጠቀምኩት። ቀዝቃዛ አሁን እንዳትጠቀሙ። Trick ኡን እንግዲህ ላሳያችሁ ስለምፈልግ ነው። ቤታችሁ ውስጥ ስላለ ይህን መጠቀም ትችላላችሁ። ታዲያ ይህንን ልክ እንደ ቅባት አይደለም የምጠቀመው፣ ልክ እንደ treatment ነው የማደርገው ማለት ነው። Treatment ኡ ደግሞ ወዲያው የሚለቅ ነው። አላቆየውም፣ አላሳድረውም፣ ወዲያው አስለቅቀዋለሁ። ይህንን አሁን ንጹህ ቆዳዬ ላይ ነው የቀባሁት ማለት ነው። ከፈለጋችሁ አንገታችሁን መቀባት ትችላላችሁ። አሁን ለቪዲዮ ውስጥ ሊገባ ነበር። አሁን ለቪዲዮ ሲባል አንገቴን አልቀባሁትም። እንደዚህ ታደርጉና ታሹታላችሁ ማለት ነው። ይህን እንግዲህ እንዳልኳችሁ በንጹህ ቆዳ ላይ ነው፣ ምንም ቆሻሻ የሌለው ቆዳ ላይ እንደዚህ ታደርጉታላችሁ። ምንም ነገር የለውም። ይህን ብቻ ነው የቀባሁት። ይህንን ካረኩ በኋላ አሁን ቆዳዬ ንጹህ ነው፣ ምንም የለውም። እንደዚህ እያረኩኝ እጄ ራሱ ሙቀት ስላለው ያቀልጠዋል። ቆዳዬ ላይ እየቀለጠ እየቀለጠ ይመጣል። ከዛ እንደዚሁ እያለ ትንሽ ጨምርበታለሁ። በደንብ ውልውል ያለ ጽድት ያለ ቆዳ ነው የሚሰጣችሁ። ይህን ምን አለች በሉኝ። ይህን ቪዲዮ እያያችሁ እዚሁ ጋር ሆናችሁ ይሄ ቅባት ካላችሁ እኔ ያረኩትን step በሙሉ አርጉና ፊታችሁን ለውጡን እዩት። ምን አለች ቃል ወይም ዘመናዊት፣ ራሴን ዘመናዊት እያልኩ ነው የምጠራው፣ ዘመናዊት ነው የምትሉት። እና እንደዚህ አድርጌ ቀብቼዋለሁ። ፊቴ በሙቅ ውሃ እንትን ስላልኩት፣ steam እንትን ስላለው የተቀባሁት ወዲያው ቅልጥ እያለ ነው እየሄደ ያለው። ከዛ ትንሽዬ ሙቀት እንዲነካኝ አደርጋለሁ።
ይህንን ቃል ምን አለች ነው የምትሉኝ? በእውነት ምን አለች ነው የምትሉኝ? እንደውም እስካሁን ለምን እንዳላሳየኋችሁ ይገርመኛል። እና ይሄን አሁን ዝም ብላችሁ ማታ ተቀብታችሁ ከምታድሩ ይሄንን ዘዴ ብትጠቀሙ አቤት ለውጡ፣ አቤት ለውጡ እንዴት ደስ እንደሚል ፊታችሁ ታዩታላችሁ፣ እንዴት እንደሚያበራ፣ እንዴት እንደሚያንጸባርቅ። አሁን steam ትንሽ ሙቀት ነው የምንፈልገው። ይሄ ሙቀት ምን ያደርገዋል? ቅባቱ ቅልጥልጥልጥልጥ እያለ ፊታችን ላይ ልክ እንደ ቂቤ ነው የሚሆነው ማለት ነው። በደንብ ራስ እንዲል ያደርግልናል። ያን ያህል እንትኑን አታቀርቡት፣ ለወደፊታችሁ አታቅርቡት። Just ትንሽ ሙቀት ነው የምንፈልገው፣ ሙቀቱን ብቻ ነው የምንፈልገው። እዛ ገርምም ፊቴ ጠምቶት ነበር መሰለኝ፣ ወዲያው ምጥጥ እያደረገው ነው የተቀባሁትን እንትን። የቀባሁት እንዳለ እንትን ብሏል። እና ማሳደርም ሽታው አንዳንዴ ከባድ ስለሚሆን ይሄ እንትኑ cacao butter ኡ ሽታው ትንሽ ከባድ ስለሚሆን ባታሳድሩት ራሱ። ይህንን አሁን ቅብትብት ብላችሁ ከዛ ወዲያው መታጠብ ትችላላችሁ ማለት ነው። ይህን ካረኩ በኋላ ምንድነው cleanser እታጠበዋለሁ ማለት ነው። ይሄ አሁን መጦታል፣ የሚያስፈልገውን ያህል ወስዷል። ያን ያህል ከዚህ በላይ ማቆየት አይጠበቅም። አድርጌው ምን ብዬ መጣና አሳያችኋለሁ። ለውጥ magic magic ነው ማሳያ። እሺ እንግዲህ ይህንን ይመስላል። ታጥቤ መጥቻለሁኝ እና ይህንን አደርግና እዛ ቀንም ብዙም አናደርቀውም፣ ራሱ በራሱ ድርቅ እያለ ይመጣል። እኔ ደግሞ ሰውነቴም ቆዳዬም እንትን ሙቀት ስላለው ቶሎ ያደርቀዋል እና እንደዚህ ያድርጎታል ማለት ነው። እና አሁን እየመሸ ስለሆነ የማታ ክሬሜን ነው የምቀባው። እና እንግዲህ እንደምታዩት አሁን ሰውነቴን ሁሉ ነገሬን ባሳያችሁ ከፊቴ ጋር ምንም አይገናኝም። ፊቴ ፍክት ያለ፣ ጽድት ያለ፣ ቆንጆ አድርጎታል። እና ካካዎን ስትጠቀሙ ዝም ብላችሁ ለመቀባት ብቻ ሳይሆን እንደዚህ እንደ treat ለማድረግ በጣም ይጠቅማል። በተለይ ደግሞ ፊታችሁ ለተጎዳባችሁ፣ ድርቅ ላለ፣ እንዲሁም ደግሞ ጥቋቁር ነገር እየወጣ የሚያስቸግራችሁ ከሆነ ለዛ ለዛ በጣም ይጠቅማችኋል። እና በተለይ ደግሞ ከ steam ጋር በማነካካት በማድረግ ሙቅ ውሃና ቀዝቃዛ በማድረግ manipulate በማድረግ እንትን ማለት ትችላላችሁ። አሁን መጨረሻ ላይ ስታጠበው በሙቅ ውሃ በደንብ አድርጌ፣ ለብ ባለ ውሃ በደንብ አድርጌ በ cleanser አድርጌ ፊቴን ታጠብኩት። በደንብ እስከሚለቅ ድረስ እየደጋገምኩ ነው ያስለቀቅኩት እና ፊቴ ላይ እንዲቆይ አላደርገውም ማለት ነው። የምፈልገውን ያህል የሚፈልገው ቆዳዬ ወስዷል። ከዛ ግን ቆዳዬ እንዳይደርቅብኝ እንዳልኳችሁ በምቀባውን ሰሞኑን የጀመርኩት ባለፈው የሚያሳየኋችሁ የፖንድ ቅባትን ነው የምቀባው ማለት ነው። ይህን ቀንም ላይ እየተቀባሁት ነው by the way ቆዳዬ እንዳይደርቅብኝ እና እንደዚህ አድርጌ ፊቴን እንትን እለዋለሁ። እና በተቻለ መጠን እንደሆንም ፊታችሁ ላይ ባታቆዩት ጥሩ ነው። የሚያስፈልጋችሁን ነገር ብቻ ፊታችሁን በመቀባት ከዛ ወዲያው በሙቅ ውሃ ከዛ በቀዝቃዛ እያደረጋችሁ ፊታችሁ ጽድትድት ያለ፣ ልስልስ ያለ፣ እንዲሁም ደግሞ እነዚህ ጥቋቁር ነገሮች እንዳይወጡባችሁ ማድረግ ትችላላችሁ። ጥቋቁር ነገር ስላችሁ ፊታችን ላይ የሚወጡ ነጠብጣብ ጥቋቁር ነገር አይደለም። እነዚህ ጥቋቁር ነገሮች በተፈጥሮ የሚመጡ፣ በዘር የሚመጡ አሉ። እነዚህን ምንም አይነት ቅባት ብትቀቡ ማስለቀቅ እንትን አይኖራችሁም፣ ወይ ሌዘር ምናምን ተጠቅማችሁ ካልሆነ የምታስለቅቁት። ጥቋቁር ሲባል ግን ፊት የመዥጎርጎር፣ አንዳንድ ቦታ ጠቆር ማለት ምናምን ነገሮችን ነው የምላችሁ እንጂ እነዚህ ነጠብጣቦች በጣም እየበዙ የሚያስቸግራችሁ ከሆነ እነዚህ ሌላ የራሳቸውን የቻለ treatment አላቸው እና እሱን ማለት አይደለም ማለቴ ነው። እና ይህንን ይመስላል እንግዲህ እንደዚህ አድርጌ ጽድት አድርጌዋለሁ። እና አየር መንገድ እያለው አንድ ከምጠቀምበት trick አንዱን ይሄንን አስታውሼ በተለይ አሁን በብዙዎቻችሁ ቤት ይገኛል ብዬ ያሰብኩትን ነው እንግዲህ ያጋራኋችሁ። እንደምትጠቀሙበት አልጠራጠርም። ቆንጆ ነው። ፊታችሁን ለማፍካትም የምትፈልጉ ከሆነ ይጠቅማል። ቆዳችሁ ፈካ ያለ እንትን እንዲኖረው ያደርጋል። እዚህ ጋር እንደምታዩት ቆዳዬ ራሱ የሰውነቴ ቆዳና ይሄን ልዩነቱን ማየት ትችላላችሁ። ልዩነት ይፈጥራል ማለት ነው። በዚህ በምታደርጉበት በተከታታይ ደግሞ በየጊዜው በምታደርጉበት ጊዜ የበለጠ ለውጥ ታያላችሁ። ዝም ብሎ ተቀብቶ መተው ሳይሆን መጀመሪያ ፊታችሁን ቆሻሻውን ካስወገዳችሁለት በኋላ ይሄንን በማድረግ ከዛ መልሳችሁ በመታጠብ መጠቀም ትችላላችሁ ማለት ነው። ይህን ይመስላል እንግዲህ እንደዚህ አድርጌ ፊቴን ተንከባክቤ ያለው። እናንተም እንግዲህ እንደምትሞክሩት አልጠራጠርም። ውጭ ሀገር ለምትኖሩ አፍሪካ store ውስጥ ታገኙታላችሁ። ኢትዮጵያ ለምትኖሩ በየቦታው አለ። ዋናው original ኡን ፈልጋችሁ እንደዛ አድርጋችሁ ተጠቀሙ። እንግዲህ በጣም አመሰግናለሁ አብራችሁኝ ስለነበረ። እንደ ሁሌውም የማቀውን ወደ እናንተ ለማምጣት አልሰስትም። የማቀውን ወደ እናንተ ሰጣለሁ። እናንተም ደግሞ አብራችሁኝ ስለምትሆኑ ሁሌም ስለምታበረታቱኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በዚህ ሰናበታችኋለሁ። ደህና ሁኑልኝ።